ባህል የማንነት መገለጫ ነው። የአኗኗር፣ የአመጋገብ፣ የአለባበስ፣ የአጨፋፈር ወግ ስርዓታችን ማሳያ። ስንኖር መዋቢያችን፣ ስንሞት የስንብታችን ማድመቂያው የራሱ የሆነ ባህል ነው። የአንድ ማህበረሰብ የእርሻ ስርዓቱ፣ የአኗኗር፣ የአለባበስ ዘይቤው፣ በጥቅሉ የዕለት ከዕለት ክዋኔው የሚደምቅበት ልዩ መገለጫው ነው። በእጅ የያዙት ወርቅ እንዲሉ ሁላችንም ለባህልና ወጋችን ተገቢውን ክብር በሚገባ ሰጥተናል ብለን ባናምንም ባህላችን ለሰላም፣ ባህላችን ለእርቅ፣ ባህላችን ለእድገት፣ ባህላችን ለአብሮነት፣ ባህላችን ለሀገር ግንባታ ያለው ሚና አይተኬ ስለመሆኑ የዘርፉ ምሁራን ይናገራሉ። ባህል ባለበት ላይቀጥል ይችል ይሆናል። ወግና ስርዓቱን ሳይለቅ ያድጋል። ትኩረት ከተነፈገው ደግሞ የማንነት መገለጫ መሆኑ ቀርቶ ደብዛው ይጠፋል። በደቡብ ወሎ ዞን ባህልና ቱሪዝም መምሪያ አዘጋጅነት 16ኛው ዞን አቀፍ የባህልና የኪነ ጥበብ ፌስቲቫል በደሴ ከተማ ሲካሄድ ሰንብቷል። ባህላችን ለሰላማችን የመሰናዶ መሪ መልእክት ነበር። በሙዚቃ፣ በትወና፣ በፉከራና ቀረርቶ፣ በአለባበስና በአዝያዚያም የደመቀ ትዕይንትም ቀርቧል።
ንብረቱን ከቤተሰባቸው መውረሳቸው እርግጥ ነው። ውስጡን ግን መጋዛታቸውን ወላሂ እንዲሁ ንጉሱ ይናላ ታያለሽ። እንዲሁ ቤቱን ለሁለት ከፍለው ሲኖሩበት እንደነበር አውቃለሁ። እህትው።
ይባስ ብሎ ለሁለት ከፍሎ አንዱን የከብት ማጎሪያ አንዱን የገለባ ማስቀመጫ አደረገ።
16 የደቡብ ወሎ ዞን ወረዳዎች ተሳታፊ በሆኑበት የባህልና ኪነ ጥበብ ፌስቲቫል ላይ የተለያዩ ስራዎች ቀርበዋል። ያልተበረዘና ያልተከለሰ ባህላቸውንም አሳይተዋል። ቱባ ባህላቸውን በታሪካዊው የወሎ ባህል አምባ አዳራሽ በማቅረባቸው መደሰታቸውን ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ አጫውተውናል።
የአርጎባ ብሔረሰብ ልዩ ወረዳ ያው አለባበሳቸውም አጠቃቀማቸውም ያው አልባሳታቸውም ያው ከራሳቸው ከአባቶቻቸው ዘርተው አባቶቻቸው ለቅመው ወደ እናቶቻቸው ባቀረቡት ማግና ድር ያው የሚለብሱት በራሳቸው ፋብሪካና የምንለብሰው ያው በራሳችን ፋብሪካ ነው። እና ወደ አመጋገብ ስትመጣ ደግሞ ያው ለየት የሚያደርገን በውቃሊሞ እንለያለን። ውቃሊሟችን ደግሞ እጅና ያው የሚያስቆረጥም በጣም የሚጣፍጥና በጣም ማራኪ የሆነ ነው። ያ ከበሬ ስጋ የሚሰራ ነው። ያው የበሬው አንጀት ይወጣል። ከዛ ከተወጣ በኋላ ይነፋል። ከተነፋ በኋላ ደግሞ ያው ያለውን ነገር ተተነፋ ወደ ፀሐይ ላይ ይወጣል። ከዛ በኋላ የበሬው አንጀት በትናንሽ ሲከተከትና ያ ደግሞ ነጭ መጣፈጥ፣ ጥቁር መጣፈጥ፣ አብሽ፣ ነጭ ሽንኩርት፣ ቀይ ሽንኩርት ያለውን ነገር ይደረግበታል። ያ እስከ 3 ዓመት፣ እስከ 4 ዓመት፣ እስከ 5 ዓመት አንተ እንዳ አስቀምጠው እንደፈለክ የምታደርግበትና ያው እንደዚህ የሚሆን ነው።
ሰልማን በለጠ እባላለሁ። ከቦረና ባህል ቡድን ከቦረና አካባቢ። የዛሬው ፕሮግራም ያው አሪፍ ነው፣ የተሳካ ነው። እኛ ከቦረና ማህበረሰብ ስንመጣ የቦረናን ቱባ ባህል እናሳያለን። ማህበረሰቡን ይተካል የምንለውን ነገር ወይም ደግሞ ይገልጸዋል የሚለውን ተበችሳ ወይም ደግሞ ለፍጀሌ የምንለውን የልጃገረዶችና የጎረምሳ ፕሮግራሞችን ነው ይዘን የቀረብነው። በዛ ላይ በደቡብ ወሎ ውስጥ የሚገኘው ቦረና ማለት በዱላ፣ በምከታ፣ በልጃገረዶች ቆንጆ ዘፈን፣ በጎረምሳ የድልቂያ በዛ በተለያዩ ስራዎችን እናቀርባለን ብለን እናስባለን። ጎፈሬ ጎረምሳ ማለት ጎፈሬ ነው፣ ይነክሳል። በዛ ላይ ጥርሱን እየፋቀ ጎረምሳው ፀጉሩን በሚዶ እየነቀሰ፣ ልጃገረዶች ደግሞ አሳ ስሪት ይባላል። አሁን እዚህም አለ ማሳየት እንችላለን። የአሳ ስሪት ፀጉራቸውን አሳ ስሪት ነው የሚሰሩት። ይህን ይመስላል።
እመቤት ሽፈራው እባላለሁ። ከወግዲ የደጃዝማች በላይ ዘለቀ የባህል ቡድን ነው የመጣ ነው። ያለው ባህል ቆንጆ ነው። ያው ከበፊት ጀምሮ የሚታወቅ ነው። ያው ቱባውን ምንም ያልተከለሰ original ኡን ቱባ ባህላችንን እያስተዋወቅን እንገኛለን። ምንም ያልተከለሰ ያልተጨመረ የድሮው እንደነበረ በ original ኡ እንዳለ እሱን ሙሉ የባህል ቱባችንን ይዘን መጥተናል። እሱንም ይሄ የምትመለከቱት ይሆናል ማለት ነው እና እያስተዋወቅን እንገኛለን።
ወግዲ ምን ለየት ያለ ነገር አለው? በእናንተ ያሉ ባህሎችን እስኪ አስተዋውቁ።
ከልጃገረዶች ጋር እንደምታዩት ዘፈን የቆንጆቹ ዘፈን ይዘፈናል። ወንዶቹ ጋር ሆታ፣ ቀረርቶ፣ ነይመላ፣ ፉከራ ብዙ ነገር ነው የታጀበ ያለው ማለት ነው። ቆንጆ ነው እንደሚታየው ድባቡ በጣም ቆንጆ ነው፣ ያምራል። ያው ደስ ብሎናል እንግዲህ እና እየተከታተልን እንገኛለን ማለት ነው። ውድድሩን በሚገባ ተዘጋጅተናል። ያው አንደኛ ሆነን ዋንጫውን ይዘን አሸንፈን ወደ ሀገራችን እንመለሳለን ብለን ነው የመጣ ነው። እንዳልነውም እናሸንፋለን።
ኑሩ ሰላም አላ ሐቢቤ ሰላም አላ ኑሩ ሰላም አላ ሐቢቤ ሰላም አላ የሚላለን። ያው ልጆቹ የሚሉት እምቧ ካሚሌ ካሚሌ እምቧ ካሚሌ ካሚሌ ሽቱ መጋሌ መጋሌ አሃይ ወሌና ሃይ ወላሌ አሃይ ወሌና ሃይ ወላሌ አሃይ ወሌና ሃይ ወላሌ አሃይ ወሌና ሃይ ወላሌ የምንለውም አለን። ያው የከመጋሌን እነይ ከማለሜ ነው ከመከመ ጓለይ ዝናሬ ያለሽበት አገር እነይ ከማለሜ ነው ጣይ ነው ዳመና ዝናሬ መጣልሻለው ከሜዋ መጋሌን እኔ እንዳንቺ አልጠናን።
ባህል ከባህል ባይወዳደርም በአቀራረብ ብቃት ወይም በክዋኔ የተሻለው ተመርጦ በክልል ደረጃ ጎንደር ላይ ለሚካሄደው የባህልና ኪነ ጥበብ ፌስቲቫል ደቡብ ወሎን የሚወክል የባህል ቡድንም ይለያል። እንደ ደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ አሲያ ኢሳ ገለጻ፣
ያው እንግዲህ ይሄ ፌስቲቫል ዋና ዓላማው ከተለያዩ አካባቢዎች ከተለያዩ ወረዳዎች የመጡ አንዱ አካባቢ ያለው ሌላኛው አካባቢ የሌለው፣ ምንም እንኳ የወሎ ባህል አንድ አይነት ቢሆንም ከላይ እስከታች፣ ነገር ግን አለባበስን፣ አመጋገብን፣ አነጋገርን፣ አዘያዜምን በተመለከተ አንደኛው ከሌላኛው የሚወስደው ተሞክሮ አለው። ተሞክሮውን በማወዳደር ያው ባህል አይወዳደርም። ባህል አንደኛው ባህል ከሌላኛው ባህል አይበልጥም አያንስም። የሚወዳደሩት ሰዎቹ ናቸው። ባህሉን የሚገልጹት ሰዎች ባህሉን የሚገልጹትን ሰዎች በማወዳደር የልምድ ልውውጥ፣ ልምድ በማለዋወጥ አሸናፊ በመለየት ወሎን የሚገልጽ፣ ወሎን ሊመጥን የሚችል፣ የወሎን ባህል ሊያሳይ የሚችል አካል በአማራ ክልል በቀጣይ የሚካሄድ እንደ ክልል በጎንደር የሚካሄድ ፌስቲቫል አለ። እዛ ፌስቲቫል ላይ ከአቀራረባቸው እንደነገርኩ ባህሉን ሳይሆን አቅራቢዎችን በማወዳደር በአቀራረብ የተሻለ performance ያለውን አካል ይዞ ለመሄድ የተደረገ ፌስቲቫል ነው።
የባህል ቡድኖች ልምድ እንዲለዋወጡ፣ ስለ ሰላም ለማውጋትና አብሮነትና ፍቅርን ከፍ ለማድረግ የባህል ፌስቲቫሎች መዘጋጀት ፋይዳቸው የላቀ ስለመሆኑ ተሳታፊዎች አጫውተውናል።
ከአንዱ ወረዳ አንዱ ወረዳ እንደ ልምድ ልውውጥ የምንቀባበልበት፣ የአንዱን የባህል የአካባቢ እሴትም የምንለዋወጥበት መንገድ ነው። ሲቀጥል በተለያዩም በውዝዋዜም ሊሆን ይችላሉ፣ በሙዚቃ መሳሪያዎችም ሊሆን ይችላሉ። እነዛም በልምድ ልውውጦች እያካሄድን እንቀጥላለን። አሁን 16ኛው ደቡብ ወሎ ፌስቲቫል ላይ እንገኛለን።
ከሌላው ወረዳ የምንወስደው ነገር ያው ፍቅር ነው። ባህል መወራረስ። አሁን ለምሳሌ እነዚህ ባህሎች ብዙ ጊዜ ስለምሰራ እዚህ ስንገናኝ ነው በጣም የምንፈቃቀርበትና የምንዋደድበት ነው። ሰው የሚኖረው ባህል ከሌለ ሰው አይኖርም። በባህል ነው የሚኖረውና ባህሉ እንደው እንደዚህ መገናኘቱ ያውም ጊዜውን አራቁብን እያልን እንደው ዞኖቹን የሚከፋን ነገር አለ። መገናኘቱ እንደው ቢያንስ እንደው አመት እንኳን ባያቆዩብን የሚለውን ነገር እንደው ብንወስደው እናሸንፋለን ብለን መተናል። ግን ባህልና ባህል አይበላለጥም። እንደው በሆነ ነገር ማቀራረብና ማወራረስ ነው እንጂ የማንም ባህል ራቁቱን መጥቶ የሚሄድ ሰው ባህሉ ይሄ ጥሩ ነው ተብሎ ተጠይፎት የሚጣልና የኔ ባህል ጥሩ ነው ብዬ እንትን አላለም። የሁሉንም ባህል ይሄ እዚህ የመጣው የዞናችን ባህል ቡድን ከኛ የሚበልጥ ባህል ይዟል የሚል ሀሳብ ነው እንጂ ያለኝ ባህልና ባህል አይበላለጥም።
ወቅታዊ የጸጥታ ችግር ሳይበግራቸው ባገኙት አጋጣሚ በመዘጋጀት ባህላችን ለሰላማችን በሚል መሪ ሀሳብ በተዘጋጀው ፌስቲቫል ላይ የተገኙት የባህል ቡድን አባላትን ያመሰገኑት መምሪያ ኃላፊዋ ወይዘሮ አሲያ የባህልና ኪነ ጥበብ ፌስቲቫሉ ላለፉት 3 ዓመታት ከተቋረጠ በኋላ ዳግም በዚህ መንገድ መሰባሰባችን ይበል የሚያሰኝ ነው ብለዋል።
ይሄ ፌስቲቫል በተለያየ ምክንያት ለተከታታይ 3 ዓመት ሳይካሄድ ቆይቷል። ክልላችን ላይ ባለው የተለያየ ነባራዊ ሁኔታ ዛሬ ላይ ግን በደመቀ ሁኔታ 16 ወረዳዎች ተሳትፈዋል። ካሉት የደቡብ ወሎ ወረዳዎች ሁሉም ወረዳዎች የሚመጥነናል ብለው በተዘጋጁበትን ስራ ይዘው መጥተዋል። የስዕል ኤግዚቢሽን አለን። ባህላቸውን እያሳዩ ያለበት ሁኔታ ነው ያለው። ለእኔ በጣም የተሻለና በወቅታዊ ሁኔታው አንጻር ያልጠበቅኩትና በጣም የሚያስደስት ሆኖ ነው ያገኘሁት። ያው ለ3 ቀን ትናንትና በቅድመ ዝግጅት በ orientation ቆይተዋል። ለዛሬና ለነገ በውድድር ያካሂዳሉ። በተከታታይ ለ3 ቀን በ3 ቀን ቆይታ ያለው ፌስቲቫል ውድድር ነው ያለው። የዚህ መድረክ ሚና ዞሮ ዞሮ ሌላኛው ወረዳ ከሌላኛው ወረዳ ያለው ማህበራዊ መስተጋብር ለማጠናከር ያለውን ልምድ ለመለዋወጥ ስለሆነ በሚገባ ያከናውናሉ ብዬ አስባለሁ።
16 ወረዳዎችን ተሳታፊ ባደረገው የባህልና የኪነ ጥበብ ዞናዊ ፌስቲቫል ላይ በክዋኔ የተሻለ አቀራረብ የነበረው የደላንታ ወረዳ የባህል ቡድን አንደኛ በመውጣት አሸናፊ ሲሆን፣ የተሁለደሬና የአርጎባ ብሔረሰብ ልዩ ወረዳዎች ደግሞ ሁለተኛና ሶስተኛ ደረጃን በመያዝ አጠናቀዋል።
በባህል ባይዳኝም የሁሉም ባህል ጥሩ የሁሉም ባህል ሸጋ ቢሆንም ነገር ግን በአቀራረብ፣ በክዋኔ፣ በተለያዩ መስፈርቶች አንደኛ ወጥታችኋልና ምን ተሰማ? ከዚህ እንጀምር።
እውነት ነው፣ ባህል አይወዳደርም ክዋኔው እንጂ። በጣም ደስ ብሎናል። ሰርተናል፣ ለፍተናል። እውነት ነው፣ አካባቢያችን በተለያዩ ችግሮች ያው ክልሉ እንደሚገኝ ይታወቃል። እሱ ነገር ሳይገድበን ባላሰለሰ training ጥሩ ስራ ሰርተን ጥሩ ውጤት አምጥተናል። ለዚህም እናመሰግናለን። የወረዳው የደላንታ ወረዳ ባህል ቱሪዝም ጥንካሬ ሲደመር ያ ባህል ቡድኑ የጥበብ አቅም ሲደመር ያያችሁት ውጤት ነው እንጂ ሌሎች ወረዳዎች ከዚህ ተሞክሮ እውነት ለመናገር ይሄ ወረዳ ያለፉት ሁለት ሶስት ፌስቲቫሎች ተደጋጋሚ ውጤትን ይዟል እና ሌሎች ወረዳዎች ከዚህ ተሞክሮ በመነሳት የአካባቢያችን የጥበብ ሁኔታ ከፍ እንድናደርግና እኛም ደግሞ ሌሎች ከኛ ተሽለው እኛም ከነሱ ልምድ እንደምንወስድ ለቀጣይ ተስፋ አደርጋለሁ። ጥበብ አሁን ላይ ያለ በጀት ህይወት የለውም። እውነት ለመናገር አንድ በአግባቡ ከሰራንበት አንድ የገንዘብ ምንጭ ነው። በአግባቡ ካልሰራንበት ደግሞ እንደምታየው ነው። ስለዚህ የሚመለከታቸው አካላት መንግስታዊም ሆኑ መንግስታዊ ያልሆኑ፣ በእርግጥ ጥበብ በመንግስት ኃይል ብቻ አያድግም። በአካባቢ ያሉ ጥበብ አፍቃሪ ሆኑ ባለሀብቶችን ግን ወደዚህ ጥበብ የሚያስገባ ትልቅ ንቅናቄ ይጠበቃል። በማህበረሰቡ፣ በመንግስትና እንዲሁም መንግስታዊ ባልሆኑ ቅንጅቶች ውጤት ነው ሊያድግ የሚችለው። ምክንያቱም አሁን ላይ ዘመናችን እያንዳንዱ ነገር ይኸውልህ አሁን ያየኸው እንኳ 16 ባህል ቡድን አቅርቧል። አንድ እንኳ የተሟላ የሙዚቃ መሳሪያ ያለው የለም። ይሄ ከምን ይጀምራል? Material ኡ መጀመሪያ ከሰውየው material ኡ መቅደም አለበት። Material ኡ ሲኖር ነው ያን material ለምንድን ነው ይሄን ሙያ የማልችለው ብሎ እሱ ፍላጎት ሊያድርበት የሚችለው። ስለዚህ የየአካባቢ የየወረዳዎች የባህል ቱሪዝም ኃላፊዎችም ሆኑ ባህል ቱሪዝም ላይ የሚቀመጡ የሙዚቃ ባለሙያዎች መጀመሪያ ይሄ ስሜት ሊያድርባቸው ይገባል። ከዚህ ስሜት በመነሳት ነው እነሱ ትርጉሙ ሲገባቸው ነው ታችኛው አካል ትርጉሙ ሊገባው የሚችለው። በዛ ልክ ቢሰራ የተሻለ ነገር እናያለን ብዬ ተስፋ አደርጋለሁ።
ለ3 ቀናት በተካሄደው የደቡብ ወሎ ዞን የባህልና ኪነ ጥበብ ፌስቲቫል ላይ በክዋኔያቸውና በቅድመ ዝግጅታቸው የተሻሉትን ለመለየት በተደረገው ጥረት የወሎ ዩኒቨርሲቲ ምሁራን በዳኝነት ተሳትፈዋል። በዩኒቨርሲቲው የሙዚቃ መምህሩ አይቸው ትልቅ ዓለም እንደ ልምድ ሆኖ ከግጭትና ጸብ ጋር ተያይዘው የሚቀርቡ ስራዎች ከዚያም ወደ ሽምግልና መሄድን የሚያበረታቱ መቅረባቸውን አንስተው ያልተነኩና የሰርክ ተግባራችን የሆኑ ሀብቶቻችንን አጉልቶ ማሳየት ላይ በቀጣይ በትኩረት መስራት እንደሚገባ ያነሳሉ።
ብዙዎቹን አይተህ ከሆነ መድረክ ላይ የቀረቡት ስራዎች almost ከእልህ ጋር፣ ከጸብ ጋር፣ ከዛ ወደ እርቅ ከመምጣት ጋር ሽምግልናን የሚያጎሉ ናቸው። ሽምግልና ደግሞ ጸብ ብቻ አይደለም። መጀመሪያ ሰላም ነው ሽምግልና። ሰላማዊ ሰው ነው ሽማግሌ የሚሆነው። ጸብ አጫሪ ሰው ሽማግሌ አይሆንም። የሽማግሌዎችን ሰላማዊ character አላመጡት። ከጸብ በኋላ የሚያስታርቁትን አይነት ስሜት ነው በብዛት የመጣውና ሌሎች ባህሎች አሉ በጣም ተይዘው ያልመጡ ያልወጡ በጣም የሚጠቅሙ ደግሞ ማህበረሰቡ በአንድነት የሚያኖሩ ጸቡ አይደለም እርቁ አይደለም። መጀመሪያ ለምሳሌ ደቦ እዚህ አላየሁም። ደቦ ጤፍ ሲታጨድ አላየሁም ምናምን እዛ ላይ የሚዜሙ ዜማዎችን አላመጧቸውም።
ያረሰማ ጎበዝ እርፍ የነቀነቀ ወፍጮው እያጎራ መስከረም ዘለቀ።
ላይኛው በሬ ኮከብ ሲመስል፣ ታችኛው በሬ ጠለስ ሲመስል አሰጋሳጊ በየድጉ ተውጣ።
ሸክላ እየተሰራ እየታረሰ ወይ ደግሞ እየተፈጨ የሚዜም አንድ የምትፈጭ እናት አለች። እሱ የሚዜመውን አላመጡትም። ይሄንን ጥሩ ነገር ለምን አላመጣችሁትም? ጸቡም ያ ሽምግልናው ጥሩ ነው እናምናለን። በሽምግልና መፈታቱ፣ በፍርድ ቤትም መታየቱ፣ ያጠፋም ይቅር ማለቱ ልክ ነው። ግን እዛ ሳይደርስ ጸቡን እንዳይፈጠር ይሄ ደግሞ ቀርቶ ያችኛዋን ሰላማዊዋን ኃይል ብትጎላ የበለጠ ተጠቃሚ እንሆናለን የሚል ነው። እንደ አጠቃላይ በ16ቱም ወረዳ ያው ባህል አንዳንድ element ብቻ ነው ያመጡት እነሱ። እዛ በጣም እምቅ ሀብት አለ። ያንን ደግሞ እንግዲህ through process ይኸው ባስተሰጠው አስተያየት መሰረት የሚያመጡታል ነገም ተነገ ወዲያ እኔም የሰጠሁትን አስተያየት። ስለዚህ አጠቃላይ ጥሩ ነው። ያው ያለው አንዳንድ ችግሮች አሉ። እነዛንም ተቋቁሞ መምጣታቸው አሪፍ ነው። ብዙ ነገር ደግሞ እንደ ባለሙያ ድጋፍም አላረግንም። ጊዜያዊ ችግሮች አሉ። እነዚህ ቢፈቱ ጥሩ አይነት idea ዎችና ሀሳቦች፣ ስራዎች ይመጡ ነበረ። እንግዲህ አጭር ጊዜም ነበረ የልምምዳቸውም ይሆን በዛ ላይ የስራ ወቅት ነበረ ያሳለፉት፣ የጦርነቱ ምኑ ብዙ አንገላቷቸው ነው የመጡትና ከዛ angle ብቻ ጥሩ ነው የሚል አይነት አስተያየት አለ።
በየወረዳው ያሉ የባህል ቡድኖችን በቁሳቁስም ሆነ በስልጠና ማጠናከር ባህልን ለማስተዋወቅም ሆነ ለማሳደግ ሚናው የጎላ በመሆኑ የሚመለከታቸው አካላት ትኩረት ቢሰጡ ባህል ለስልጣኔና እድገት፣ ለአብሮነትና ሰላም ፋይዳው የጎላ መሆኑም ተመላክቷል።
ብዙ ጊዜ ወደ ቴክኖሎጂው ጋር ነው በጀቶች ሲፈሱ የምታየውና አንድ ሁለት ኮምፒውተር እንኳን የሚገዛ በጀት አይበጅትም ለባህል ቱሪዝም ምናምን እና ብዙዎች በቃ በራስ ተጽዕኖ ወይም ደግሞ በራስ ወጪ ነው የሚተዳደሩትና እኔ በበኩሌ ባህል አጥኚ ነኝ። በወሎ ዩኒቨርሲቲ ውስጥ አንዳንድ ተሳትፎችን አደርጋለሁና በየትም አካባቢ ስትሄድ በመሳሪያ ተሟልቶ ምናምን ምናምን ተደራጅቶ አይገኝም። እንደውም አሁን እዛ ራሱ ካየነው የደላንታው የተሻለ ሆኖ ያየንበት ሁኔታ አለ። ግን መሳሪያ ማሟላት፣ ባለሙያ ማሟላት በ process የሚመጣ ነገር ሆኖ መሳሪያ በጣም በትንሽ ወጪ ነው የሚገዙት። የባህል መሳሪያዎች ማሲንቆ፣ ክራር 100,000 ብር አይፈጁም እኮ እንዳጠቃላይ sound system ሟ ናት ትንሽ ከበድ የምትለውና ይሄን awareness ለመፍጠር የባለሙያ እገዛም ያስፈልጋቸዋል። ለነሱ ግን ስብሰባ ሲፈጠር ብቻ አይደለም የኛ ባህል ተብሎ በግጥም መገለጽ ያለበት፣ ምን ሰርቻለሁ የሚለውን መገምገም አለበት። ስለዚህ አንድ ስብሰባን ለማድመቅ የባህል ቡድኑን የሚጠራውን ያክል የሚያዝዘውን ያክል እሱም ታዛዥ ሆኖ መሳሪያዎችን ቢያሟላ፣ ባለሙያ ቢያሟላ፣ ለባለሙያዎች በተለያየ መንገድ ስልጠና ቢሰጥ፣ ለባህሉ ትልቅ ትኩረት ቢሰጥ፣ ሁሉም ሀገራት ባህላቸውን ሸጠው ነው እዚህ ደረጃ የደረሱት። ዛሬ እንግሊዘኛ ቋንቋ አድጓል የሚባለው ሁሉም ሀገር እንዲናገረው ስለተፈቀደ ነው። መጽሐፎቻቸው እንደፈለገ ስለሸጡ ነው። ስለዚህ የእኛም ባህል ጎልቶ ሲታይ፣ ብቁ ሆኖ ሲታይ፣ ይጠቅመኛል ብሎ ሰው ሲከተለው አደገ፣ ተሸጠ፣ ተጠቀመ፣ ማህበረሰቡ በለጸገ ይባላል። አንድ ሰው ሌላ ቦታ ደርሶ ሲመጣ ሌላ ነገር ተከትለን እየሄድን ነው እኛ። ስለዚህ እያሳየ ነው መስመሩን ሳይለቅ እንደዚህ ባህሉን በጠበቀ ወጉን በጠበቀ መልኩ ባህላችንን አሳድገን በተለያዩ ነገሮች አደራጅተን ለገበያ አብቅተን ዛሬ ላይ ለባህል የሚተጉ ሰዎችንም ተጠቃሚ ብናደርግ ጥሩ ነው እላለሁ።
ኪነ ጥበብ ለሰላም የማይተካ ሚና እንዳላት እሙን ነው። ነገር ግን አሁን አሁን ኪነ ጥበብ ለአብሮነትና ለፍቅር በተለይ ደግሞ ለሰላም የበኩሏን ድርሻ ተወጥታለች ለማለት አያስደፍርም የሚሉት መምህር አይቸው ትልቅ ዓለም የዘርፉ ምሁራን በትኩረት ሊሰሩ እንደሚገባ ያነሳሉ።
ለሰላም ትልቅ አስተዋጽኦ አለው፣ እናምንበታለን። ይሄንን ደግሞ አሁን እኮ በቃ business oriented ናቸው ብዙ organization ኦችን አይተህ ከሆነ ይሄን ነገ ይጠቅመኛል ሳይሆን የሆነ በአቋራጭ ነገር መሮጥ ነው ያለውና በሰላም ለመስበክ ለምሳሌ አንድ ነጠላ ዜማ ስለ ሰላም ብዘፍን almost 2 ሚሊዮን 3 ሚሊዮን ይፈልጋል። ለዛ ያንን ስለማይጋፈጥ እኔ ወድሻለሁ ብሎ እዚች መድረክ ላይ በቃ በዚች በቴክኖ music ኮምፒውተር ላይ ብቻ ተቀናብራ በምትወጣ በ100,000 ብር ወይ በ30,000 ብር የሚገላገለውን አይነት ስራ ይሰራሉ። በብዛት ከወጪ አንጻር በጣም በጣም ትልቅ ወጪ ይጠይቃል እና ያም እያስፈራራው ይመስለኛል። ሁሉም ሰው ሁሉ እየቆሰለ የተጻፉ መጻሕፍትን አሉ፣ ነፍ ቲያትሮች ይደረሳሉ፣ ነፍ ሙዚቃ ይደረሳል። ወደ መድረክም ሲመጡ ብጥብጥ የሚያነሳው መቼም ሁለት group ሁለት ሰው ባለመስማማት ነው ችግር የሚፈጠረው። በማለመስማማት መካከል ሶስተኛ ሆነ ስትሄድ አንተ ከአንዱ ድጋፍ ከአንዱ ተቃውሞ ነው የሚመጣው አይደል? ስለዚህ 50-50% ሆነ ስለምንኖር አሁን ስለ ሰላም የሚሰብክ ሙዚቃ ልዝፈን ብትል የሆነ group ይደግፋል፣ የሆነ group ደግሞ እንዴ አጣጣለኝ ይላል። በዛ ፍራቻ መካከል ጥበብ ራሷን ደብቃ ቁጭ ብላለች እና ይሄን አጉልቶ ማሳየት ደግሞ በተለይ ፈሪ ትውልድ ሆነናል ይመስለኛል። በፊት ያሉት ከዚህ በባሰ ችግር ውስጥ ሆነው ወጥተው ይታዩ ነበር። የአሁኖች ደግሞ ትንሽ ፈሪ ሆነናል። እንግዲህ አሁንም ቢሆን በስልጠናም በምንም ብሎ ጥበብን ወደ ሰላም፣ ጥበብን ወደ እድገት፣ ጥበብን ወደ ፍካት ለመቀየር የባለሙያ ትግል በጣም ይጠይቃል ብዬ አምናለሁ።
ጎፈር የዋሾ ጉማ በይጉማ ሲሸሽ አየነው ጉማ በይጉማ ጌሾ ለጌሾ አሰለላይ ጉማ አሰለላይ።